ሰላም ሰላም ውድ ጓደኞቼ፣ ሰላማችሁ ይብዛ። እንግዲህ ፕሮግራማችንን እነሆ ጀምረናል። መልእክቱን ለሁሉም share እያደረጋችሁ እንግዲህ መምህሮቻችንን ለማስገባት እሞክራለሁ። መልእክቱን ለሁሉም share እያደረጋችሁ ሰዓታችንን አክብረን ስላልገባን ይቅርታ እንጠይቃለን። አሁን የዕለቱን ተጋባዥ እንግዶችን ለማስገባት እየሞከርኩ ነው። መልእክቱን ለሁሉም share እያደረጋችሁ እንግዲህ ይቅርታ እንጠይቃለን ቶሎ ስላልገባን። መምህሩን ለማስገባት እየሞከርኩ ነው። Share እያደረጋችሁ ጓደኞቼ መምህራችንን፣ መምህሮቹን፣ እንግዶቹን የዛሬን እንግዶች ለማስገባት እየሞከርኩ ነው። በመላው ዓለም ይሄንን ፕሮግራም እየተከታተላችሁ ያላችሁ ውድ የተዋህዶ ልጆች እነሆ ሳምንታዊ ፕሮግራማችንን ጀምረናል። እንግዲህ የዛሬው እንግዶቼ በመካከላችን ይገኛሉ። መምህራችን መምህር ዲያቆን ታደሰ ወርቁ እንዲሁም ደግሞ እህታችን ዘማሪት አዜብ ከበደ በመካከላችን ይገኛሉ። በፕሮግራማችን መሰረት በቅድሚያ እንግዲህ ይቅርታ እንጠይቃለን፣ ሰዓት ጠብቀን ስላልጀመርን ትንሽ አርፍደናል። በቅድሚያ እንኳን ደህና መጣችሁ ብያለሁ።
እንኳን ቆያችሁ።
እሺ፣ በፕሮግራማችን መሰረት አሜን። ትንሽ ከቻላችሁ ካሜራውን ዝቅ ብታረጉት፣ ምክንያቱም ብዙ አይታይም የእናንተ።
አሁንስ?
አሁን ጥሩ ነው።
አሁንስ?
እሺ መልካም ይሻላል። አሁን ጥሩ ነው። እንግዲህ በፕሮግራማችን መሰረት ወደ ዕለቱ ትምህርት ወደ ጥያቄዎች ከመሄድ በፊት በመካከላችን ለፔጅም እንግዳ ናት እህታችን ዘማሪት አዜብ ከበደ በመካከላችን ትገኛለች። በጣም የምንወዳት የምናከብራት ድንቅ የቤተክርስቲያናችን እህታችን ዘማሪት ናት። እንግዲህ በቅድሚያ እሷ ጋር በመዝሙር እንቆያለን። ዝማሬዎች ትዘምርናለች። ወደ እህታችን ወደ ዘማሪት አዜብ ከበደ ዝማሬ እንሄዳለን።
ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምጽ ቀርን ነባቤ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ለቤተ ክርስቲያን ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር መልአክ ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምጽ ቀርን ነባቤ ለቤተ ክርስቲያን ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምጽ ቀርን ነባቤ ለቤተ ክርስቲያን ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር መልአክ ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር መልአክ።
አሜን። ለእህታችን ለዘማሪት አዜብ ከበደ ላሰማችን ዝማሬ ዝማሬ መላእክት ያሰማልን። በእውነት ዝማሬ መላእክት ያሰማልን። የአገልግሎት ዘመንሽን እግዚአብሔር አምላክ ያርዝምልን፣ ይባርክልን። እሺ እንግዲህ መጨረሻ ላይም ደግሞ በደንብ ትዘምርልናለች። አሁን ቀጥታ የምንሄደው ወደ አዘጋጇቸው የዕለቱ ጥያቄዎች እሄዳለሁኝ። መምህራችን መምህር ዲያቆን ታደሰ ወርቁ ለእነኚህ ለጥያቄዎች እንግዲህ መልስ ይሰጠናል ማለት ነው። ያዘጋጇቸው ጥያቄዎች አሉ። ምናልባት ትንሽ ከተቻለ አሁን ወደ መሀል ላይ እንደዛ ብትሆንልን መምህራችን ፊት ለፊት ላይ መልካም። እሺ ያዘጋጇቸው ጥያቄዎች አሉ። በዚህ አጋጣሚ እንግዲህ ይቅርታ እንጠይቃለን ውድ ተመልካቾቻችን፣ ውድ እህትና ወንድሞቼ፣ ያው በሰዓት አልጀመርንም። እነሱም አገልግሎት ቆይተው በጣም ደክሟቸው ነው የመጡት። ያው ፕሮግራሙ ከሚተጓጎል ብለው ነው እንግዲህ በፔጅ የቀረቡት። አገልግሎት ላይ ቆይተው ነው የመጡት። ግብጽ ካይሮ ያላችሁ ሰዎች አይታችኋቸዋል። ፕሮግራም ላይ ነው የቆዩት። ለማንኛውም ወደ ጥያቄዎቼ ገባለሁኝ። የተወሰኑ ጥያቄዎች አሉኝ። ስለ ውግዘት ነው መምህራችን የዛሬው ጥያቄ። ምክንያቱም ብዙ ነገሮች ፌስቡክ ላይ ያለው እከሌ ተወግዟል፣ እከሌ ተወግዟል፣ እንደዚህ ሆኗል እና የውግዘት ትርጉሙ ምንድን ነው፣ በምን አይነት መንገድ ነው የሚወገዙት የሚባል ትንሽ ግራ የሚያጋቡ ነገሮች አሉና እነሱ እንዲብራሩ የተወሰኑ ጥያቄዎች ብዙ ሰዎች የጠየቁኝ አሉ። እነሱን ነው የምጠይቀው። የመጀመሪያው ጥያቄ ውግዘት ስንል ምን ማለታችን ነው? እስኪ ቢያብራሩልን።
ድጋሚ እዚህ ፕሮግራም ላይ ስለተገኘሁ ስለጋበዛችሁኝ በጣም አመሰግናለሁ። እንደተባለውም ያው ሌላ አገልግሎት ላይ ስለነበርን ነው ያረፈድነው። እኛም አርፍደን በመገኘታችን በመጀመሪያ ይቅርታ እየጠየቅኩ ወደ ጥያቄዎቹ መልስ ነው የምገባው። እንግዲህ እንደጠየቅከው እንደተባለው ያው ብዙ ጊዜ የውግዘት ጉዳይ ዋጋ ተሰጥቶት ትምህርት ሲሰጥበት ወይም ስንነጋገርበት ብዙ ጊዜ አናይም። ከዚህም የተነሳ ደግሞ ለአንዳንዶቹ መደናገር፣ ግራ መጋባት ምክንያት እየሆነ ነው። አንተም ይህን አስበህ ይህን ፕሮግራም በማዘጋጀት ያው ባለፈውም እንዳልኩት እግዚአብሔር አምላክ ልጅነትህን ይባርከው ነው የምለው። ሌላ ምንም ምን የለው። ወደ ጥያቄው ስመለስ እንግዲህ የውግዘት ምንነትን በአምስት መነሻ ወይም በአምስት ነጥቦች ጠቅለል አድርጎ ማስቀመጥ ይቻላል። ፍቺው የመጀመሪያው እንግዲህ ውግዘት ስንል ከቤተክርስቲያን፣ ከምዕመናን፣ ከካህናት አንድነት እና ከሚስጥራተ ቤተክርስቲያን መለየት ማለት ነው። የውግዘት ትርጉም የሚይዘው ይህንንም ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ የሚያውኳችሁ ይቆረጡ ሲል ሃይማኖት ደግሞ ሃይማኖተ አበው በውግዘት የተለየ እያለ ይህን ይገልጸዋል። ይህ እንግዲህ የሚያሳየን በውግዘት አንድ ሰው ተወገዘ ወይም ውግዘት ተላለፈበት ሲባል ከቤተክርስቲያን፣ ከምዕመናን፣ ከካህናትና ቤተክርስቲያኒቱ ከምትፈጽማቸው ሚስጥራት ተለየ፣ እንዲለይ ተደረገ ማለት ነው። ሁለተኛው ውግዘት ስንል በመጽሐፈ ዲድስቅልያ አንቀጽ 39 ላይ እንዲህ የሚል ቃል አለ። ሊጠመቅ የፈቀደውን ሰው ሰይጣንን እንዲክድና በክርስቶስ እንዲያምን ያስተምሩት በሚለው መሰረት በዚህ መነሻነት ስንሄድ ደግሞ ውግዘት ስንል መካድ ማለት ይሆናል። መካድ ማለት ይሆናል። ሶስተኛው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 16 ቁጥር 21 ላይ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ያለውንና እንዲሁም ደግሞ በገላትያ መልእክቱ ምዕራፍ 1 ቁጥር 9 ላይ ደግሞ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ የሚለውን ይዘን ስንነሳ ወይም በዚህ መሰረትነትም ውግዘት ስንል የተረገመ ማለት ነው። ይህንን በስርዓተ ቅዳሴያችን ወቅት ያው ዲያቆኑ የቅዱስ ጳውሎስን መልእክት ከማንበቡ በፊት ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ፣ የተወገዘ፣ የተረገመ ይሁን በማለት ያረጋግጥናል። ይሄ ሶስተኛው። አራተኛው ውግዘት ስንል ቅዱስ ዮሐንስ አፈወርቅ በመጽሐፈ ተግሣጽ የፈረድነው ፍርድ ያወገዝነው ውግዘት ባለው መሰረት ደግሞ ውግዘት ስንል መፍረድ ማለት ይሆናል። ሐዋርያው ቅዱስ ጳውሎስም ውግዘት መፍረድ መሆኑን አረጋግጦ ሲጽፍ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 4 ጀምሮ ስንመለከት እንዲህ ይላል። ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እንደዚህ ያለው ለስጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው በማለት ውግዘት ፍርድ መሆኑን ደግሞ አረጋግጦ ጽፎልናል ማለት ነው። አምስተኛው ያው በፍትሐ ነገሥታችን ላይ የተቀመጠው መግደል በልብና በሕግ ፍጹም የተከለከለ ታላላቅ ኃጢአቶች ቁጥር የሚመደብ ነው ባለው መሰረት ደግሞ ውግዘት ስንል ከማንኛውም የኃጢአት ማቀብ መከልከል ይሆናል ማለት ነው። ባጭሩ እንግዲህ ውግዘትን ስና የውግዘት ፍቺን ስንል ባጭሩ እንግዲህ ውግዘት ስንል አንድ ሰው በሃይማኖትና በሚስጥራት አማካኝነት የቤተ ክርስቲያንን ጸጋ ወይም ደግሞ የቤተ ክርስቲያን በሚስጥራት የምትሰጠው ልጅነትን ከተቀበለና አካል ከሆነ በኋላ ወይም ደግሞ ከተቀበለና አካል መሆን ከጀመረ በኋላ ቀድሞ ያመነውን ሲክድ የቤተክርስቲያን አካላትን አንድ ከሚያደርገው ከሃይማኖትና ከእውነት አምድ ሲያፈነግጥ ያን ጊዜ ቅድስት ቤተክርስቲያን ከአሁን በኋላ የኔ አካል አይደለህምና ወደ ፈለግከው ሂድ፣ ከኔ ጋራ ህብረትና አንድነት የለህም ብላ የምትለይበት፣ የምትፈርድበት፣ የምታቅብበት ቀኖናዊ ስርዓት ነው። ውግዘት መነሻው ቀኖናዊ ነው። አተገባበሩ አፈጻጸሙ ቀኖናዊ ነው ማለት ነው። ውግዘት ስንል እንግዲህ ባጭሩ እነዚህን ማለታችን ነው። ከፍቺ አንጻር ማለት
አሜን። መምህራችን ቃለ ሕይወት ያሰማልን። ምናልባት አንዳንድ ልጆች ይቆራረጣል የሚል ነገሮች እያየሁ ነው ያለሁት። ምናልባት ከአንዳንዶቹ ይሰማል ይላሉ፣ አንዳንዶቹ ይቆራረጣል ይላሉ እና ምናልባት ከስልካቸው ሊሆን ይችላል ይቆራረጣል የሚሉት። ምናልባት ወጥታችሁ ብትገቡ በደንብ ሊሰራላችሁ ይችላል። ምክንያቱም የተወሰኑ comment ኦችም ይሰማል የሚል እያየሁ ስለሆነ ነው። መልካም መምህራችን፣ ወደ ሁለተኛው ጥያቄ እሄዳለሁኝ። የውግዘት ዓላማ ምንድን ናቸው? ይህንን እስኪ ከቤተ ክርስቲያናችን አስተምህሮ አንጻር ብታብራሩልን። Hello መምህር አሉ? መልካም መምህራችን እንግዲህ ተቆራርጧል። መልሼ ለማስገባት እሞክራለሁኝ። በጣም ይቅርታ እንጠይቃለን። ደግሜ አስገባችኋለሁ። በጣም ይቅርታ መልሼ ለማስገባት እሞክራለሁኝ። መምህራችን ከዚች ከስር የሆነች የ invitation ምልክት አለች፣ እሷን ቢልኩልኝ። እንግዲህ ይቅርታ እንጠይቃለን። መልእክቱን ጓደኞቼ ለሁሉ share እያደረጋችሁ። እሺ፣ ይሰማል መምህር?
ይሰማኛል።
እሺ፣ ሁለተኛውን ጥያቄ ልድገመው። ሁለተኛውን ጥያቄ ጠይቄ ነው የተቋረጠው። ሁለተኛውን ጥያቄ ልድገመው። የውግዘት ዓላማ ምንድን ናቸው? ይሄንንስ ከቤተክርስቲያናችን አስተምህሮ አንጻር ቢያብራሩልን።
ጥሩ። እንግዲህ ያው በቤተክርስቲያናችን የትኛውም በስርዓት ደረጃ ያለ የራሱ ሆነ ዓላማና ግብ አለው። ልክ እንደ ሌሎች ሁሉ ደግሞ ውግዘትም እንዲሁ ዓላማ አለው። የውግዘት ዓላማ አሁንም በአምስት መነሻነት መግለጽ ይቻላል። የመጀመሪያው ውግዘት ዓላማ ምዕመናንን ከኑፋቄና ከኑፋቄው አራማጆች መጠበቅ። ይሄ የመጀመሪያው ዓላማ። ይሄ ማለት ምክንያቱም በኑፋቄ በሽታ ላይድኑ የታመሙ ሰዎች ዝም የሚባሉ የቤተ ክርስቲያን አካላት የሆኑትን ምዕመናንን ስለሚበክሉ ስለሚበርዙ ምዕመናንን ከኑፋቄ ብከላ ወይም ከኑፋቄ መመረዝ ለመጠበቅ ሲባል ቤተክርስቲያን ኑፋቄን በሚያራምዱ በሚያቀነቅኑ ግለሰቦችም ሆነ ቡድኖች ላይ ውግዘት ታስተላልፋለች። ይሄ ውግዘት ዓላማ በተለይ በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን መጀመሪያ አጋማሽ አካባቢ የተነሳው የሰሜን አፍሪካው ሊቅ አውግስጢኖስ በዘመኑ ብዙ መናፍቃን ዙሪያውን ከበውት ይከራከሩት ይሟገቱት ነበር። እሱም ለመምከር እንዲመለሱ ለማድረግ ብዙውን ጊዜ የተለያዩ ጥረቶችን ያደርግ ነበር። ግን ያው ውጤቱ ብዙም ሊሳካ ከሂደቱም እንግዲህ ምዕመናንን ከእንዲህ አይነቶቹ ሰዎች ለመጠበቅ ሲባል አውግዞ መለየት ምንም አማራጭ የሌለው መፍትሄ መሆኑን አረጋግጦ ጽፎልናል። እንደውም እንዲህ ይላል፣ እሱም ባነበው ጥሩ የእሱን ቃል እንዲህ ይላል ቅዱስ አውግስጢኖስ፣ የማይስማማ ነገር ወደ ውስጣችን ሲገባ ያ ነገር በትውኪያ ካልወጣ በስተቀር ውስጣችን ሰላምና ጤና እንደማያገኝ ሁሉ መናፍቃንም እስካልተተፉ ድረስ ቤተክርስቲያን ጤና አታገኝም። ከህይወታዊ ባህሪ ጋር ከማይሄድ ከማንኛውም ባዕድ ነገር ጋር አለመስማማትና እስኪወጣለት ድረስ እረፍት ማጣት የህይወት ባህሪ መሆኑ የታወቀ ነው። ውስጣችን ወደ ራሱ ሊያዋህደው ከማይችለው ማንኛውም ነገር ጋር ይጋጫል። ያ ባዕድ ነገር እስኪወጣ ድረስም ይታወቃል፣ ይታመማል። መናፍቃንም ለቤተክርስቲያን እንደዚህ ናቸው ሲል የገለጣቸው ቅዱስ ዮሐንስ ቅዱስ አውግስጢኖስ ማለት። ስለዚህ ቅድስት ቤተክርስቲያን ምዕመናን ልጆቿን በኑፋቄ በሽታ እንዳይያዙባት እንዳይበከሉባት ስትል የኑፋቄ ተዋያሲያን የያዛቸው መናፍቃን በውግዘት እንዲለዩ ታደርጋለች። በነገራችን ላይ ቅዱስ አውግስጢኖስ ብቻም አይደለም፣ ታላቁ የቅዱስ ቄርሎስ መንፈሳዊ አባትና መካሪው የነበረው ቅዱስ ኤስድሮስም ስለ መናፍቃን ውግዘት ስለነሱ አሳሳችነት እንዴት መወገዝ እንዳለባቸው እንዲህ ሲል ለእሱም ያስቀምጠው፣ አሳ አጥማጆች መንጠቆውን አሳዎችን በሚስብ ነገር እንደሚሸፍኑትና ከዚህም የተነሳ አሳዎቹን እንደሚይዟቸው መናፍቃንም ከተንኮላቸው የተነሳ ክፉ ትምህርታቸውንና የተበላሸ አረዳዳቸውን በመንፈሳዊነትና በአስመሳይነት በመሸፈን ሞኞችንና የማያስተውሉትን በማጥመድ ወደ መንፈሳዊ ሞት ይወስዳቸዋል ሲል። ስለዚህ መናፍቃን በኦርቶዶክሳዊነት ካባ ተሸፍነው ብዙ የዋሃንን ሊያደናግሩ ስለሚችሉ ግድ መወገዝ አለባቸው ማለት ነው። ይሄ አንደኛው የውግዘት ዓላማ ነው። ሁለተኛው የውግዘት ዓላማ የቤተክርስቲያንን ኦርቶዶክሳዊ ትምህርት አንድነት ለመጠበቅ ነው። የትምህርቷን አንድነት ለመጠበቅ ቤተክርስቲያን መናፍቃንን ታወግዛለች። ምክንያቱም ኑፋቄን ወይም ክደትን ወይም ጥርጥርን ዝም ብለን እንታገሰው አብሮ ይኑር ማለት ኦርቶዶክሳዊ አስተምሮና ኑፋቄ አንድ ናቸው ወደ ማለት ያደርሳል። አንድ ናቸው ወደ ማለት ያደርሳል። ጥንቱንም በመካከላቸው ያን ያህል የጎላ መሰረታዊ ልዩነት የለም ወደ ማለት ሊያደርስ ስለሚችል ግድ የቤተክርስቲያንን የትምህርቷን አንድነት ለመጠበቅ ስትል ቤተክርስቲያን ታወግዛለች። ምክንያቱም አብዛኞቹ አሁን በዚህ ዘመን የተነሱት በጣም ትሰማቸዋለች። ብዙዎቹ ላይ እርግጠኛ ነኝ ብዙዎቹ የማህበራዊ ሚዲያ የሚከታተሉ ወንድሞቻችን በየዕለቱ የሚያዳምጡት አንድ ነገር አለ። ሁሌም ፕሮቴስታንቶቹም ሆነ ተሐድሶቹ ደጋግመው የሚጮሁት አንድ ጩኸት አለ። በኦርቶዶክስ ቤተክርስቲያንና በእኛ መካከል ልዩነት የለም ብለው ነው የሚክዱት። ልዩነት እንኳን አለ ቢባል እንኳን ልዩነቱ የአምልኮ ባህል ነው ብለው ለማሳነስ ነው የሚሞክሩት። ይሄ መሸፈኛ ነው ማለት ነው። ስለዚህ ለዚህ ነው አንዱ ውግዘት የሚያስፈልግበት ምክንያት ማለት ነው። ምክንያቱም ሐዋርያዊና መጽሐፍ ቅዱሳዊ የሆነው ኦርቶዶክሳዊ አስተምሮ አንድነቱ እንዲጠበቅ አንድነቱ እንዲጸና ከተፈለገ ከኑፋቄ ጋር ምንም አይነት ህብረትና አንድነት የሌለው መሆኑ ይገለጽ ዘንድ ይታወቅ ዘንድ ግለሰቦችም ሆነ ቡድኖች እንዲወገዙ ይደረጋሉ ማለት ነው። ይሄ ሁለተኛው የውግዘት ዓላማ ነው። ሶስተኛው የውግዘት ዓላማ ተወጋዡን መናፍቁን ራሱን ለመጥቀም ነው። በነገራችን አሁን አንዳንድ ሰዎች ሊሳሳቱ ይችላሉ። ውግዘት በሌላ መልኩ ደግሞ ራሱ የሚወገዘውን ከሃዲውን መናፍቁን ይጠቅመዋል። ይሄ እንዴት ነው ነው አሁን? ምክንያቱም ቤተክርስቲያን መናፍቃን የምታወግዛቸው ቅድም አሁን መግቢያ ላይ አሁን እንደተናገሩት ለራሳቸው ለመናፍቃኑ ጠቀሜታ ስትል ነው ማለት ነው። ይሄ ቢያንስ ቢያንስ ሁለት ጠቀሜታዎች ወይም በሁለት መልኩ የሚገለጥ ጠቀሜታ፣ አንደኛ ሰውየው ተወጋዡ ማለት ነው መናፍቁ ራሱን የሚያይበት እድል ለመስጠት ነው። የያዘውን ኑፋቄ በማሰራጨት ላይ ተጠምዶ ያለ ሰው ምን እያደረኩ ነው? ምን እየሰራሁ ነው? ወዴት እየሄድኩ ነው? ብሎ ራሱን እንዲጠይቅ ቤተክርስቲያን ይሄ አስተምሮና ድርጊት ትክክል አይደለም፣ ተመለስ፣ ተስተካከል ስትለው ልብ ከገዛ መልካም ተጠቀመ ማለት ነው። ያ ካልሆነ መጨረሻው ሲወገዝ አሁንም ድርጊቱ ስህተት መሆኑን በይፋ እየተነገረው በመሆኑ እልከኝነት ካላሸነፈው በስተቀር ድርጊቱን ስህተትነት ለመረዳትና ራሱን ለማየት ሰፊ እድል ይሰጠዋል ማለት ነው። ሰፊ እድል። ይሄ አንድ ጥቅም ነው። ሁለተኛው ተወጋዡን ይጠቅመዋል ስንል በኑፋቄው ምክንያት ከቤተ ክርስቲያን ተመልከቱ፣ ከቤተ ክርስቲያን የተወገዘ የተለየ ሰው ሌሎችን ተመልከቱ፣ ሌሎቹን በኑፋቄ መርዝ እየበከለ በማቁሰልና በመግደል በብዙዎች ደም ተጠያቂና ለብዙዎች ባለዕዳ እንዳይሆን ያግዘዋል። ቆም ብሎ ማሰብ የሚችል ከሆነ ማለት ነው። ይሄ ሶስተኛው የውግዘት ዓላማ ነው። አራተኛው የውግዘት ዓላማ ያኮበኮቡትን ወይም እያኮበኮቡ ያሉትን ኑፋቄን ለመዝራት ክህደትን ለማስተማር እያኮበኮቡ እየተዘጋጁ ያሉትን ማስጠንቀቅ ጭምር የማስጠንቀቅ ዓላማ አለው። ሌላው ደግሞ አንተም እንዲህ ብታደርግ አንተም ልክ እንደ በፊት እንደተወገዘው እንደዛ ትሆናለህ። ምክንያቱም በሃይማኖት ላይ የሚጨምርም ሆነ የሚቀንስ መናፍቅ በተገቢው ጊዜ በትክክለኛው ሰዓት የሆነ እርማት ካልተሰጠውና ዝም የሚባል ከሆነ ሌላውም እንደዚያው እያደረገ ላለመቀጠሉ ምንም ዋስትና አይኖርም። እየተደፋፈረ ዛሬ እንደምናየው ማለት ብዙዎቹን በጊዜያቸው በወቅቱ አርመናቸው ቀጠናቸው ቢሆኑ ዛሬ እንደዚህ አይደለም፣ እዚህ ደረጃ አይደርሱ። ዛሬ ፌስቡክ ላይ በአደባባይ ሴቷን ኦርቶዶክሳዊ ሴቶች ተላብሰው እየተወኑ እንዳሉት መናፍቅ እዚህ ላይ አይደርስም በወቅቱ እንትን ባለማለቱ ነው። ስለዚህ ችግሩን ቢያንስ አንድ መናፍቅ ብቻ ተወስኖ አይቀርም ማለት ነው። ስለዚህ ሌሎችም ከእንዲህ አይነት ድርጊት እንዲታቀቡ የማስጠንቀቅ ባህሪ አለው ማለት ነው። ይህን በተመለከተ ቅዱስ ዮሐንስ አፈወርቅ የገላትያ መልእክትን በተረጎመበት ድርሳኑ በጣም በሚገርም ሁኔታ እንዲህ ሲል ነው የገለጸው። ባነበው በጣም ግሩም ነው። እንዲህ ይላል፦ ትንሽ በሆኑ ነገሮች ላይ በጊዜው ጊዜ ተገቢውን ቁጣ አለመቆጣታችን የደረሰብንንና የሚደርስብንን ጥፋቶችና ምስቅልቅሎች ምክንያት ነው። ጥቃቅን ስህተቶች በጊዜው ተገቢው የማስተካከል እርምጃ ሳይደረግባቸው ስለሚታለፉ ታላላቆቹ ስህተቶች እየተንኳተቱ ይመጣሉ። ሰውነታችን ላይ ቁስል ሲወጣ ዝም ብለን ብንተው መመረዝንና ሞትን ሊያስከትል እንደሚችል ሁሉ በነፍስም ችላ የሚባሉ ስህተቶችና ተገቢ ያልሆኑ ነገሮች ለታላላቆቹ ክፉ በር ይከፍትላቸዋል። ነገር ግን ከአምላካዊ አስተምሮ ለማፈንገጥና ትንሽ የሆነ ነገር ለመለወጥ የሚሞክሩ ሰዎች ገና ከመጀመሪያው ተገቢው ተግሳጽ ተሰጥቷቸው ቢሆን ኖሮ እንዲህ ያለው ኑፋቄ ወረርሽኝ አይወለድም ነበር። በጣም ይገርማል። ቤተ ክርስቲያንም እንዲህ ያለ ማዕበል አይዛትም ነበረ። በኦርቶዶክሳዊ እምነት ትንሽ የሆነ ነገር እንኳን የሚለውጥ ሰው በሁሉም ነገረ ሃይማኖት ላይ ጥፋትን ያስከትላል ሲል ያስከትላል። ይሄ እንግዲህ ትምህርት በጊዜውና በወቅቱ አንድን መናፍቅ አለማውገዝ፣ አለማስጠንቀቅ ምን ያህል በቤተክርስቲያን መሰረተ እምነት ስርዓተ አምልኮ ላይ ምን ያህል ጉዳት እንደሚያደርስ ነው ቅዱስ ዮሐንስ አፈወርቅ የነገረን ማለት ነው። ይሄ አራተኛው። አምስተኛውና የመጨረሻው የውግዘት ዓላማ ኑፋቄው ወይም ክደቱ ወይም ጥርጥሩ የተላበሰውን የሐሰት ኮት ማውለቅ ነው።
ኑፋቄ በራሱ አይደለም የሚቀርበው። ሰይጣን ሔዋንን ሲያሳጥት በሰይጣንነት አይደለም የመጣው፣ በእባብ ገላ ውስጥ ተሸሽጎ ነው። ሰይጣን ብዙ ጊዜ ሰዎች ሲፈትን ሰው በሚወደው በሚጓጓለት ነገር ነው። ሰዎችን እንኳን መርዘው የሚገድሉ ሰዎችን እንኳን ስንመለከት መርዙን በራሱ አይደለም የሚያቀርቡት፣ አፍጥጠው አፍጥተውት አይደለም የሚሰጡት። ሰውን ሊወድ በሚችለው ሊመገባቸው ለሰውነቱ ሊስማሙ በሚችሉ ወይ በውሃ ወይ በሆነ በመጠጥ ነገር ሸሽገው ነው አቅርበው እንትን የሚሉት የሚመርዙት ማለት። መናፍቃንም ክህደታቸው ኑፋቄያቸው በራሱ አይደለም ይዘው የሚመጡት፣ የሆነ ኮት አልብሰውት ነው የሚመጡት። ስለዚህ የውግዘት ሌላኛው ዓላማ እንግዲህ ኑፋቄው የተላበሰበትን የተሸሸገበትን ኮት ካባ ማውለቅ ነው። ምክንያቱም የኑፋቄውን ምንነት ለመግለጥ ከቤተክርስቲያን ትምህርት የተለየ መሆኑን በይፋ ለመግለጥና ለማሳወቅ ኑፋቄው የተላበሰበትን የሐሰት ማንነት አውልቆ አደባባይ ላይ የሚያሰጣው ውግዘት ነው። ይህንንም አንድ የነገረ ሃይማኖት ምሁር እንዲህ ሲል ጽፏል። ኑፋቄዎችና መናፍቃን ሊወገዙ የሚገባበት ምክንያት በውስጡ እውነት የሚመስሉ ነገሮች ስላሉትና የዋሃን ክርስቲያኖችን ወደ ስህተት ሊመራ የሚችል ስለሆነ ነው። የዋሃንን ሊያሳስት ስለሚችል ነው ማለት የሚመስል ነገር ስለሚያቀርቡ ማለት። ጠርጡለስ የተባለው ሊቅ ደግሞ መናፍቃን ደካሞች የሆኑትን ያሳስታሉ፣ በእውቀታቸው ደካማ የሆኑትን በእምነታቸው ደካማ የሆኑትን ያሳስታሉ፣ ታናናሾችን ያናውጻሉ፣ የተማሩትን ደግሞ ያታክታሉ፣ እውነትን ያታክታሉ። ብዙ የተማሩ ሊቃውንት ትክት ብሏቸው ወደ ኋላ ይሸሹአሉ፣ ያጨበረብራሉ ሲል ሐሰተኝነታቸውን ገልጠዋል ማለት። ስለዚህ የውግዘት ዓላማ ስንል እነዚህን ማለታችን።
አሚን። መምህራችን ቃለ ሕይወት ያሰማልን። ሁለተኛውም ጥያቄ በሚገባ ተመልሶልኛል ማለት ነው። ያው ያዘጋጇቸው ጥያቄዎች ብዙ ናቸው መምህራችን። ያው ከሰዓት አንጻር እየቀነስኩ እየቀነስኩ ነው የምጠይቀው። ምክንያቱም አንደኛ ያው እናንተም ከድካም ላይ ነው የመጣችሁት፣ ከዚህ በላይ ብዙም እንዳደክማችሁ አልፈልግም። እኔም ያው ቅድምዬ ስናወራ ነበረ ከእርሶም ጋር ያው ለስራ ጉዳይ ካለሁበት ወደ ሌላ state ወጥቼ ያለሁበት ያደርኩበት ሆቴል ነው ያለሁት እና ትንሽ ጊዜ ሰጥተውኝ ነው እንጂ መውጣት ያለብኝ ሰዓት አልፏል እና ትንሽ ጊዜ ስጡኝ ብያቸው ነው እዚህ ሆቴል። እና ወደሚቀጥለው ጥያቄ ሲሄድ እንግዲህ ስለ ውግዘት ብዙ ነገር ነግረውናል። መወገዝ የሚያስከትለው መንፈሳዊ ጉዳትስ ምን ይመስላል? ወይም ደግሞ በምን ይገለጻል? እስኪ ይሄንን ቢያብራሩልን።
እንግዲህ ብዙ ሰው አንዱ አሁን በጣም ልክ መናፍቃኑም ሌሎቹ ውግዘት ምንም ተጽዕኖ እንደሌለው ምንም ጉዳት እንደሌለው አድርገው ሊያስቡት ይችላሉ። ለሃይማኖት ሰው ግን ከዛ የገዘፈ ትርጉምና እንትን አለው። ምንም እንኳን ውግዘት ፍትሐ እግዚአብሔር ቢሆንም የሚያስከትለው ውጤት ሊመረመር ባይችልም ግን መንፈሳዊ ቅጣት አለው። ይኸው በስጋ ቅስፈት በነፍስ ፍርድን ያመጣል። ፍርድ አለው። ይህንን በዝርዝር ይቀመጥ ከተባለ ውግዘት የሚያስከትለው ጉዳት እንደ በደሉ አይነት የተለያየ ቢሆንም በሶስት መልኩ ሊጠቀልል ይችላል። አንደኛ ከምዕመናን አንድነት ከሚስጥራተ ቤተክርስቲያን መለየት ትልቅ ትልቅ የነፍስ ጉዳት ነው፣ የነፍስ ቅስፈት ነው። ሁለተኛ በስጋ ተዘቅፎ መሰቃየት መሞት አለ። ብዙዎቹ የመናፍቃንን ታሪክ በቤተክርስቲያን ታሪካችን ስንመለከት እየተቀሰፉ ይሞቱ አሉ። የአርዮስን አሟሟት ምናስታውሰው ሁላችን ይሄ አለ። ሶስተኛ ከበረታው ደግሞ ያው ወዲያው መሞት ወይ ሞተ ቅስፈት የሚባለው አይነት ጉዳቶች ይደርሳሉ ማለት ነው። ይህን አይነት መንፈሳዊ በነፍስም በስጋ መጎዳትን ያስከትላል። ይህ ምንም ጥርጥር የለው። ዝም ብለን እንታበይ ካላልን በስተቀር ማለት ነው።
ይሄ ነው።
አሚን መምህራችን፣ ይሄ ሶስት አሚን አራተኛው ጥያቄ ይሄም በጣም መመለስ ያለበት ጥያቄ ነው ብዬ አስባለሁኝ እና የውግዘት አተገባበራዊ ስርዓት ምንድን ናቸው? ምክንያቱም እከሌ ተወግዟል፣ እከሌ ተወግዟል የሚባሉ ነገሮች ስለምናይ እንደው የውግዘት አተገባበራዊ ስርዓቱ እንዴት ነው? እስኪ ምንድን ናቸው? በደንብ ቢያብራሩልን።
እውነት ነው። ብዙ ጊዜ ይህም የውግዘት አተገባበራዊ ስርዓት ያልከው ብዙ ጊዜ መደናገር ይታያል። አንዳንዱ እውነት ነው። አንዳንድ ቦታ ላይ በተለይ አንተ የምትኖርበት ሀገር ላይ እገሌ ክርስቲያን ተወገዘ፣ እገሌ ተወገዘ፣ እንዲህ ተወገዘ፣ እንዲህ ተወገዘ የሚል አለ። መቼስ
ይሰማል መምህር? መምህራችን እስቲ እንግዲህ በድጋሜ ወጥተዋል። ያው ኔትወርክ ዛሬ አስቸጋሪ ሆኗል። በድጋሜ አስገባቸዋለሁኝ። ያው ትንሽ ታገሱን፣ አስገባቸዋለሁኝ መምህራችንን። በድጋሜ እያስገባቸው ነው መምህራችንን። ያው መልእክቱን ለሁሉም share እያደረጋችሁ ወንድሞቼ፣ ምክንያቱም ሁላችንም ማወቅ ያለብን ነገር ስለሆነ ለሁሉም share እያደረጋችሁ መምህራችንን በድጋሜ ለማስገባት እየሞከርኩ ነው። ይሰማል መምህር?
አዎ ይሰማኛል።
አዎ መልካም። እሺ ደግሜ እጠይቃለሁኝ አራተኛውን ጥያቄ።
ልቀጥል?
አዎ ምናልባት ያልሰሙ ካሉ ደግሜ ደግሞ ነው ጥያቄውን እና የውግዘት አተገባበራዊ ስርዓት ምንድን ናቸው? ይህንን እንደው ቢያብራሩልን ምናልባት ያልሰሙ ካሉ ነው የደገምኩት። ይቀጥሉ መምህራችን።
የውግዘትን አተገባበራዊ ስርዓት እንግዲህ ስናነሳ በሶስት መልኩ ማጠቃለል ይችላል። የመጀመሪያው የሚቀድመው ውግዘትን ከመፈጸም በፊት የሚቀድመው ነገር ኑፋቄውን ወይም ክደቱን ወይም ጥርጥሩን በአይነት መለየትን ይጠይቃል። በአይነት መለየት አለበት። ይህ ማለት ምንድን ነው? የመናፍቃን አወጋዝ ሂደት በአይነት መለየት አለበት ሲባል በዋናነት በሁለት መልኩ ይመደባል። የመጀመሪያው የታወቀ ኑፋቄ ነው ወይ? ይሄ የመጀመሪያው ነገር። የታወቀ ኑፋቄ ነው ምንድን ከመጽሐፍ ቅዱስ ትምህርትና ከቤተክርስቲያን ትውፊት ጋር ተቃርኖ ግልጽና የማያሻማ የሆነ ኑፋቄና ከዚያ በፊት በአካባቢውም ሆነ በዓለም አቀፍ ጉባኤ የተወገዘ ኑፋቄ ነው ወይ የሚለው መጀመሪያ ማረጋገጥ። ምክንያቱም እርምጃው እንደ ኑፋቄው ደረጃና መጠን ስለሚሆን ማለት ነው። ምክንያቱም እንዲህ ያለ ኑፋቄ ይዞ ለሚነሳ ሰው አዲስ የነገረ ሃይማኖት ውይይት ነው ውሳኔ አያስፈልገው። ይሄ ማለት ምን ማለት ነው? የአርዮስን ኑፋቄ ይዞ ለሚነሳ ግለሰብም ሆነ ቡድን የኒቅያ ጉባኤ በየጊዜው ይሰበሰባል ማለት አይደለም። የንስጥሮስን ኑፋቄ ይዞ ለሚነሳ እንዲሁ የኤፌሶን ጉባኤ በየጊዜው አይሰበሰብም። በቀደመው ውግዘት እስከ ዕለተ ምጽአት የሚነሱ ሁሉ ተወግዘዋል። ስለዚህ ከቤተክርስቲያን ትምህርት ጋር ግልጽ ተቃርኖ የያዘ ኑፋቄ ሁሉ በአጠቃላይ እየተወገዘ ነው ማለት። ስለዚህ እንዲህ አይነት ውግዘቶች መሆናቸው ከተረጋገጠ በኋላ ያ ሰው ከቤተክርስቲያን መለየቱ ወይም ማውገዙ በአጥቢያ ሰበካ ጉባኤ ወይም በሀገረ ስብከት ደረጃ ሊፈጸም ይችላል። አዲስ ኑፋቄ አይደለም። ራሱ ኑፋቄው በአስተሳሰብ ደረጃ መጀመሪያ የተወገዘ ነው። ስለዚህ አዲስ ኑፋቄ አላነሳም። ይህንን ነው አንዱ የታወቀ የምንለው። ሁለተኛው እንግዳ አይነት ኑፋቄ ሲሆን ይሄ እንግዳ አይነት ኑፋቄ ስንል በግልጽ ስህተቱ ይህ ነው ለማለት ቀላል ያልሆነና ጉዳዩን ከቤተክርስቲያን እምነት አንጻር በጥንቃቄ መመዘን የሚያስፈልገው ማለት ነው። እንዲህ ሲሆን የኑፋቄው ምንነት፣ ነገረ ሃይማኖታዊ አንድምታው፣ ጥልቀቱንና ስፋቱን በጥንቃቄ መመርመር ያስፈልጋል ማለት። ይህን የሚያደርጉት በሳል የሆነ የነገረ ሃይማኖት እውቀት ያላቸው ሊቃውንት መሆን ይኖርባቸዋል ማለት። የመጨረሻው ውሳኔ የሚሰጠው ደግሞ ያው ቅዱስ ሲኖዶስ ይሆናል ማለት ነው። ይሄ አንዱ የውግዘት አተገባበራዊ ስርዓት። ሁለተኛው አተገባበራዊ ስርዓት በሂደታዊ መንገድ መቅጣት። ዝም ብለህ በአንዴ ተነስተህ አታወግዝም። አንድ ሰው መናፍቅ ነው ስለተባለ ብቻ ብድግ ብለህ የምታወግዝበት ምንም ምክንያት የለም። የራሱ ሁኔታ። ምክንያቱም ውግዘት አንድ ሰው ከሃይማኖት ወጥቶ ከምግባር ተለይቶ ከኦርቶዶክሳዊ ዶግማና ቀኖና ውጭ ሆኖ ሲገኝ በስልጣነ ክህነት የሚፈጸም መንፈሳዊ ቅጣት እንደመሆኑ መጠን ውግዘታዊ ቅጣቱን የሚያስተላልፉ ደግሞ ጳጳሳትና ቀሳውስት ናቸው። ስለዚህ ውግዘታዊ ቅጣቱ ደግሞ በሶስት መልኩ የሚገለጽ ሂደታዊ ጉዞዎች አሉ። የመጀመሪያው ስለ ጥፋቱ ይመከራል። ሁለተኛው ተጠርቶ በጉባኤ ይመከራል። ሶስተኛ ተጠርቶ በጉባኤም ተመክሮ አልመለስ ካለ እምቢ ካለ ካልተመለሰ ይወገዛል ማለት ነው። ይወገዛል ማለት ነው። ይሄን ራሱ መድኃኔዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 15 ጀምሮ ግልጽ አድርጎ የውግዘትን ሂደታዊ መንገድ በግልጽ ሶስቱን በግልጽ አስፍሯል። ስለዚህ የቤተክርስቲያን የውግዘትን መሰረት እነዚህ ሶስቱ ክርስቶስ ያስተማራቸው ትምህርቶች መነሻ ናቸው። እሱን ላንብብልህ። እንዲህ ይላል፣ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አደረከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተክርስቲያን ንገራት። ደግሞ ቤተክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁን። ስለዚህ ተመክሮ ተገስጾ ተነግሮት የማይመለስ ከሆነ ለቤተክርስቲያንም ተነግሮ አሁንም የማይመለስ ከሆነ በመጨረሻ ያለው አማራጭ ደግሞ ቤተክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ እንዲሆን ማድረግ ነው። ይህ ማለት ምን ማለት መሰለህ? አረመኔና ቀራጭ በቤተክርስቲያን ከሚስጥራቷና ከጸጋዋ ሱታፌ እንደሌላቸው ሁሉ መናፍቃኑ ልክ የተወገዘው ልክ እንደ አረሚና እንደ ቀራጭ እሱም ከሚስጥራት ከጸጋዋ ከሚስጥራቷ ሱታፌ የለውም ማለት ነው። ከዚህ በኋላ አረመኔ ይባላል ወይም አሬሚ ይባላል እንጂ እሱ ክርስቲያን ሊባል አይችልም ማለት ነው።
መምህራችን በጣም ይቅርታ ሰዓቴ ስላለቀ ማለት ከሆቴል የሰጡኝ time ስላለቀ ስልክ ለዛ ነው ቤት ውስጥ ሲደውሉ የነበሩት እና ወደ መኪና እየሄድኩ ስለሆነ ነው። እና ይቀጥሉ። እሺ፣ ምንም ችግር የለውም። እያዳመጥኩ ነው። ይቀጥሉ፣ ይቀጥሉ።
እሺ ሶስተኛው ያው የሶስተኛውና የመጨረሻው የውግዘት አተገባበራዊ ስርዓት ውግዘቱን ለህዝብ ይፋ ማድረግ ነው። ውግዘቱን ለህዝብ ይፋ ማድረግ። ይህም ስለ ሶስት ነገር ነው። አንደኛ በኑፋቄ በሽታ ላይድኑ የታመሙ መናፍቃን መወገዛቸው ለህዝብ ይፋ ሳይሆን ዝም ይባል ኦርቶዶክሳዊነትን ሽፋን በማድረግ የቤተክርስቲያን አካላት ምዕመናንን በኑፋቄያቸው እንዳይበክሉ በሶስተኛ ደረጃ ምን ለህዝብ ይፋ መደረግ አለበት።
እገሌ የተባለው መናፍቅ በዚህ ቀን በዚህ ቀን እንዲህ አይነት ኑዛዜ በመስራቱ ተወግዟል ማለት አለ። ይሄ አንዱ ነው። ሁለተኛው ውግዘትን ለሕዝብ ይፋ የሚደረግበት ሁለተኛው ምክንያት ተወግዞ ሲለዩና መወገዛቸው ይፋ ከተደረገ ማንነታቸው ስለሚታወቅባቸውና ለብሰውት የነበረው የበግ ለምድ ስለሚገፈፍ ምዕመናን ከተወገዙት አካላት ራሳቸውን እንዲጠብቁ፣ እንዲጠነቀቁ፣ እንዲርቁ ለማድረግ ሲባል ውግዘቱ ይፋ ይደረጋል። ይሄ
ይሰማል መምህር? እሺ መልሼ ያስገባችሁ ትንሽ ታገሱኝ። ያው ይቅርታ ጠይቃለሁ። ዛሬ እንግዲህ አጉል አጉል ሆኜ ነው። በጣም ይቅርታ ጠይቃለሁኝ። በጣም ይቅርታ ጠይቃለሁ ጓደኞቼ። በድጋሚ መምህራችን ለማስገባት እሞክራለሁ። መምህራችንን በድጋሚ ለማስገባት እሞክራለሁኝ። ትንሽ ጠብቁኝ ጓደኞቼ። በጣም ይቅርታ ጠይቃለሁ። መምህራችንን በድጋሚ አስገባቸዋለሁ። እሺ ይታያል። አሁን
ይታያል።
ይሰማል መምህር?
ዛሬ ቴክኖሎጂ ውግዘት አልተስማማውም። ይሰማኛል።
Okay፣ አሁን ይቀጥሉ። በጣም ይቅርታ፣ ያው ዛሬ እኔ ችግር ነው። እኔ አጉል እንትን አደረኩኝና ፕሮግራሙ እንትን ሆነና አሁን ይቀጥሉ። ይሰማል መምህር?
ልቀጥል?
አዎ አዎ አዎ፣ ቀጥሉ። አሁን ቀጥሉ። አሁን
ከተሰማ እንግዲህ ልቀጥል። ያው ሶስተኛውን ውግዘት ለህዝብ ይፋ የሚደረግበትን ምክንያት እየዘረዘርኩ ነው ያቆምኩት።
አዎ ይሰማል።
ሁለቱን ጠቅሼ ሶስተኛው ያው ውግዘት ለህዝብ ይፋ የሚደረግበት የአተገባበር ስርዓት ሶስተኛው ይፋ የሚደረግበት ምክንያት ቤተክርስቲያን መናፍቃን የሆኑትን ቀድሞ ስትቀበላቸውና ልጆቿ ስታደርጋቸው ከዚያም ባለፈ በአገልግሎቷ ስታሰማራቸውና ዲያቆናት፣ ካህናት፣ ጳጳሳት፣ ቆሞሳት አድርጋ ከነበረ በዚያን ጊዜ የሰጠቻቸውን ስጦታዎች የፈጸመችላቸውን ክህነት ለማጠፍና ከዚያ በኋላ ልጆቿ አለመሆናቸውን እነርሱ የሚያደርጉት ማንኛውም ነገር እርሷን እንደማይመለከታት በአዋጅ ለማሳወቅና በዚህም ሰጥታቸው የነበረው መብትና ጸጋ በአደባባይ መንሳቷን ለመግለጽ ለሕዝብ ውግዘቱን ይፋ።
አዎ አዎ እም እም
በጣም የሚገርመው ግን አሁን በዘመናችን ያሉት መናፍቃን በጣም እጅግ ሲበዛ አይን አውጣ። እውነት ነው። እኔ እንደው መናፍቅ መሆን ከሚሰጣቸው ጸጋዎች አንዱ ምንድን ነው ቢባል አይን አውጣነት እንደ ጸጋ ከተቆጠሩ ማለት እጅግ ሲበዛ አይን አውጣዎች ናቸው። ብዙ ሰነድ እየቀረበባቸው ብዙ እንትን እየቀረበባቸው እኛ እኮ አልተወገዝንም እንዲህ አይደለንም እያሉ ሲቀባጠሩ ነው። ይሄ መናፍቅ መሆን ከሚያድላቸው ጸጋ አንዱ አድርገን ብንወስድላቸው ይሻላል።
ከዚህ ውጭ ሌላ እንትን ሊል የሚችል ስለሆነ ማለት አይደለም። ስለዚህ የውግዘት አተገባበር ስርዓት እንደዚህ ሶስቱ ናቸው። በዚህ በሶስቱ ማስቀመጥ ይቻላል።
አሚን አሚን። መምህራችን ቃለ ሕይወት ያሰማልን። አሁን ወደ መጨረሻው ጥያቄ እሄዳለሁኝ። በጣም የመጨረሻው ጥያቄ ዋና ጥያቄ ነው። ስለ ውግዘት ብዙ ነገር ብለውናል። የመጨረሻው ጥያቄ አይሰማም?
ድምፅ ራቀኝ። አዎ አሁን ይሰማል።
ይሰማል አሁን?
አሁን ይሰማል።
Okay እሺ። ወደ መጨረሻው ጥያቄ እሄዳለሁኝ። የመጨረሻው ጥያቄ ከተወገዙ አካላት ጋር የሚኖረን ግንኙነት ምን መሆን አለበት? የመጨረሻው ጥያቄ ነው።
እንግዲህ ከተወገዙ አካላት ጋር የሚኖረው ግንኙነት በዋናነት ሁለት ነው። በሁለት መልኩ ነው የሚቀመጠው፣ ወይም በሁለት ማሰሪያ ማሰር እንችላለን። አንደኛ ምክንያቱም እነዚህ የተወገዙት አካላት አስቀድመው ራሳቸውን ቤተክርስቲያኗ መሰረተ እምነት፣ ስርዓተ አምልኮ የለዩ ናቸው። በዚህ ምክንያት ደግሞ ቤተክርስቲያን አውግዛ የለየቻቸው ናቸው። የክርስቲያን አካላት አይደሉም። ቅድም ያልናቸው ልክ እንደ ቀራጮችና እንደ አረሚ ነው የሚቆጠሩት። ስለዚህ ይሄ በመሆኑ የመጀመሪያው ልናደርገው እነዚህን አካላት በየትኛውም ሁኔታ በየትኛውም አግባብ አለመቀበል ነው። ካለመቀበል ነው የሚመጣው። ይሄ ቅዱስ ዮሐንስ ወንጌላዊ በሁለተኛ ዮሐንስ ምዕራፍ 9 ቁጥር 11 ላይ እንዲህ ብሎ አስቀምጧል። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። ተመልከት። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው፣ እነዚህ ሰዎች በክርስቶስ ትምህርት አይደለም የክርስቶስን ትምህርት የሚበርዙ፣ የክርስቶስን ትምህርት የሚቀስጡ፣ የክርስቶስን ትምህርት የሚከልሱ፣ በክርስቶስ ትምህርት ተደብቀው ክደትን የሚዘሩ ሰዎች ናቸው። ስለዚህ አምላክ የላቸውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈልና በማለት አርቀን እንድናጠር ነው አስጠንቅቆ ያስተምራል። አለመቀበል ነው። አሁን በቤታችን ላይ ሊመጡ ይችላሉ። አሁን የሚመጡበት ብሎክ ከፍተናል፣ page ከፍተናል፣ እንዲህ እናስተምራለን፣ እናደርጋለን እያሉ አሁን የፌስቡክን ቤታቸው አድርገውታል። ወይም ደግሞ በፌስቡክ ቤት የተባለው ህሊናችን ልቦናችን ለመበዝበዝ ተነስተዋል። የእነዚህ ሰዎች page ኦቻቸውን ባለመከታተል፣ ትምህርቶቻቸውን ባለመስማት፣ like ባለማድረግ፣ share ባለማድረግ፣ እንዲህ ባለማድረግ መራቅ ነው አንዱ ይሄ ነው። ሁለተኛው መራቅ ነው። የመጀመሪያው አለመቀበል፣ ሁለተኛው መራቅ። ይሄን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 18 እንዲህ ነው ያለው፣ ነገር ግን ወንድሞች ወይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉና፣ ስለዚህ ራቋቸው ነው መራቅ። እነዚህ ሁለቱን ነገሮች ባርከዋል። ራሳችንን፣ ቤተሰቦቻችንን፣ ወንድሞቻችንን፣ ወገኖቻችንን፣ ቤተክርስቲያናችንን መጠበቅ እንችላለን ማለት ነው።
አሚን። መምህራችን ቃለ ሕይወት ያሰማልን። በእውነት የጠየኳቸውን ጥያቄዎች ከህዝብ የቀረቡልኝ ጥያቄዎችን ለእርስዎ ጠይቄ በሚገባ ተንትነው አስተምረውናል፣ አብራርተውልናል። በእውነት ለመምህራችን ቃለ ሕይወት ያሰማልን። በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
ድምፅ አይሰማም ቢኒ።
በእውነት መምህራችን ረጅም ዕድሜ። አይሰማም ድምጼ?
አዎ
ይሰማል አሁን?
አሁን ይሰማል።
በጣም ይቅርታ እንግዲህ ያው ዛሬ አጉል አጉል ሆኜ ነው ምንም ብቻ እግዚአብሔር ይረዳኛል ብዬ አስባለሁ። በእውነት ቃለ ሕይወት ያሰማልን ለመምህራችን። በእውነት የጠየኳቸውን ጥያቄዎች በሚገባ አድርገው አብራርተው ነው ያስተማሩና እግዚአብሔር አምላክ ረጅም እድሜ ከጤና ጋር ይስጦት። አሁን ከዚህ በመቀጠል የምንሄደው ወደ እህታችን ወደ ዘማሪት አዜብ ከበደ ዝማሬ እንሄዳለን። ጥያቄዎችን ጨርሻለሁ። አሁን ወደ እሷ እንሄድና ዝማሬዎችን ትዘምርናለች። እንግዲህ ወደ መዝሙሩ።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማዕተብሽን ፍቺው በጥሺው ቢሉኝ እኔ እስከ አንገቴ ውሰዱት አልኩኝ። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋህዶ እያለ ኧረ ስንቱ አለፈ። ሌሎችም በእሳት በስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ ስተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም። አይተን እንዳላየ ስንት አሳልፈናል። የእርሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለሽ ለዘላለም።
አሜን። ዝማሬ መላእክት ያሰማልን። ለእህታችን ለዘማሪት አዜብ ከበደ ዝማሬ መላእክት ያሰማልን። በእውነት የአገልግሎት ዘመንሽን በእግዚአብሔር አምላክ ያርዝምልን፣ ይባርክልን። ምናልባት ኔትወርክ ይመስለኛል በጣም ይቆራረጣል፣ ብዙም የተሰማ አይመስለኝም። እኔ ከኔ ይሁን አላውቅም። ምናልባት አንዴ እንደገና መልሼ ባስገባችሁ ደስ ይለኛል እና አንድም ዝማሬ ደግሞ ብትጨምሪልን ደስ ይለናል። ሰዓት ካለሽ እህታችን ይቻላል።
አንድ መዝሙር ብትጨምር። አዎ
በቃ መልሼ ላስገባቸው ይሆን ታዲያ?
እሺ፣
ኔትወርኩ ትንሽ እየተቆራረጠ ስለነበር ነው መሰለኝ አይሰማም እያሉ ነበረ።
ጥሩ
አሁን እስቲ ይሰማል መሰለኝ። አሁን እስኪ ይሰማል አሁን?
ይሰማል፣ እኛ ጋር ይሰማል። አዎ
Okay። እስቲ ለክፉም ለደጉም እስኪ መልሼ ላስገባና እንደዛ ምናልባት የተሻለ ከሆነ ዝማሬ እንድትዘምርልንና እስኪ ላስገባቸውና ዘማሪት ትንሽ መዝሙር እንድትዘምርልን ስለፈለኩ ነው። መልሼ ላስገባቸው። እሺ አሁን ይታያል መሰለኝ። አሁን ዘምሪልን እህታችን። እሺ ዘምሪልን እህታችን፣ ይሰማል አሁን።
ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታው ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር፣ ኑ በድንግል ደስ ይበለን። ከዓለት የፈለቀ ውሃ ጠጥተናል፣ ሰማያዊ መና አምላክ መግቦናል። ፍቅር የበዛልን ልክፈል ጌታ፣ ስምህን ላመስግነው ከጧት እስከ ማታ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። በባርነት ሳለን በድቅድቅ ዓለም ብርሃንን አገኘን በድንግል ማርያም። ያጣነውን ሰላም ዛሬ አገኘን። እጅግ ደስ ይበል በእመቤታችን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት አሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሐና የኢያቄም እምነታቸው ፍሬ በእግዚአብሔር ፈቃድ ተወለደች ዛሬ። የኢያቄም ስለቱ የሐና እምነት ለምኝልን ለኛ ኪዳነ ምሕረት። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። በቃዴስ በረሃ ምንም በሌለበት በኤርትራ ባህር ወጀብ በበዛበት ለሱ መንገድ አለው ከቶ ምን ተስኖት፣ ልባችሁ አይፍራ በፍጹም እመኑት። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን።
አሚን። ዝማሬ መላእክት ያሰማልን። በእውነት ዝማሬ መላእክት ያሰማልን። በጣም ያው ይቆራረጥ ነበረ። እንግዲህ ፕሮግራም ደግሞ አመቻችተን ጥሩ ዋይፋይ ጥሩ ኔትወርክ ያለበት ቦታ ላይ ሆናችሁ ደግሞ በእውነት ከአገልግሎት ከመመለስሽ በፊት ወደ ሀገር ቤት በደንብ እንደምትዘምሪልን ተስፋ አደርጋለሁኝ። ያው በጣም ይቆራረጥ ነበር፣ ያው comment ላይ እያየው ነበረ ይቆራረጥ ነበር እያሉ ፕሮግራም አመቻችተን በደንብ ሳትዘምሩልንማ አትመለሱም። ፕሮግራማችን እንግዲህ ጨርሰናል። በእውነት ከልብ አድርጌ ነው የማመሰግነው እህታችን ዘማሪት አዜብ ከበደ፣ በጣም የምንወድሽ የምናከብርሽ ድንቅ የቤተ ክርስቲያናችን ዘማሪት ነሽ። እንዲሁም ደግሞ መምህራችን መምህር ዲያቆን ታደሰ ወርቁ በድጋሚ ነው በ page ያቀረብኳቸው። ከዚህ በፊትም አቅርቢያቸው ነበረ። ከዘማሪ ፍቃዱ አማረ ጋር አንድ ላይ አድርጌ አቅርቢያቸው ነበረ። በድጋሚ ነው ዛሬ ያቀረብኳቸው። በእውነት ከልብ አድርጌ አመሰግናለሁኝ። በእውነት እግዚአብሔር አምላክ ያክብርልኝ። ፕሮግራሙ እንዲህ ያማረ እንዲሆን ስላደረጋችሁልኝ ከልብ አድርጌ ነው የማመሰግናችሁ። በእውነት በመጨረሻ የምታስተላልፉት መልእክት ካለ እድሉን ልስጣችሁ።
በእርግጥ ብዙም አብዛኛውን ነገር ስለተናገር ያው ብዙውን ጊዜ በርካታ የዚህ ቤተክርስቲያን ልጆች ያንተን page ይከታተላሉ። የሚከታተሉ ኦርቶዶክሳውያን ቢያንስ ቢያንስ በሚሰጠው መቼ ሰው ወፍጮ ቤት ገብቶ ዱቄት ሳይነካው አይወጣም። ዱቄቱ መጠንና የሚለያየው እና ቢያንስ እዚህ ላይ የምትከታተሉ ወንድሞቼ እና እህቶቼ ቤታችሁን ከመጠበቅ ራሳችሁንም ከመጠበቅ አንጻር የሚባለው ነገር ከልብና ከምር ወስዳችሁ በተግባር እንድታውሉት እላለሁ። ሁለተኛ ይህን page ኦርቶዶክሳውያን ብቻ ሳይሆን የተወገዙትም መናፍቃኑ ሌሎቹም እንደሚከተሉት ምንም ጥርጥር የለም። ይሄ ሰምቶ ቆም ብሎ ራስን ከማየት ይልቅ ወደ አቅጣጫ ሲሄዱ የምንመለከተው ይልቅ አሁንም እንደው ቢመከሩበት፣ ቢገሰጹበት፣ ወደ ራሳቸው ቢመለሱበትና ወደ እናት ቤተክርስቲያን የሚመለሱበትን ቢፈልጉ የተሻለ። ከዛ ውጭ ለድሮ እያታለሉ እየተሽለኮለኩ የሚሄድበት ዘመን ላይ አይደለንም። ያም እድል አይኖርም። ለራሳቸው ብለው ንስሐ ቢገቡ ቢመለሱ ለማለት ነው። እዚህ ይስጥል።
አሜን። መምህራችን በድጋሜ ቃለ ሕይወት ያሰማልን። እህታችን ዘማሪት አዜብንም ዝማሬ መላእክት ያሰማልን። እነሆ እንግዲህ ፕሮግራማችንን ጨርሰናል። ፕሮግራም አመቻችተን ኔትወርክ ጥሩ ዋይፋይ ያለበት ቦታ ላይ ሆነን ግን በደንብ ያልተጠየቁ ጥያቄዎችም ስላሉኝ እነሱን ይዤ እንዲሁም ደግሞ ዝማሬ እህታችን ትዘምርናለች። ፕሮግራማችንን ጨርሰናል። እግዚአብሔር ያክብርልኝ መምህራችን፣ እንዲሁም ዘማሪት እግዚአብሔር ያክብርልኝ። በድጋሚ ሰላማችሁ ይብዛ። አይ ነው እኔም ይታወቀኛል እዚህ ጋር ያው ኔትወርክ ብዙ እንደማይሰማ አውቃለሁኝ። በጣም ይቅርታ ጠይቃለሁኝ። ያው ከወትሮ በተለየ ዛሬ ትንሽ ኔትወርክ አስቸግሮናል። ይቅርታ እንጠይቃለን ስለ ሁሉም ነገር። በሌላ ጊዜ እንግዲህ ለአገልግሎት ካይሮ ናቸው ያሉት እና ከመመለሳቸው በፊት ፕሮግራም አመቻችተን ኔትወርክ ያለበት ሁኔታ አመቻችተን በድጋሚ አቀርባቸዋለሁ። ዝማሬን በደንብ ትዘምርናለች። ያልተጠየቁም ጥያቄዎች አሉ። የእነሱንም ጥያቄዎች አቀርባለሁ። እኔም ከልቤ ይቅርታ ጠይቃለሁኝ። ያው መኪና ውስጥ ሆኜ ነው ዛሬ ላይ ፕሮግራም ያስተላለፍኩት። ምክንያቱም ለስራ ጉዳይ ካለሁበት state ወደ ሌላ state ሄጄ ያደርኩበት ሆቴል check out ማድረግ ያለብኝ ሰዓት already ስላለፈ ትንሽ ሰዓት ስጡኝ ብያቸው ነበረ። ሰዓቱ ያም ስላለቀ ነው እና አሁን መኪና ውስጥ ለዛ ነው ይቅርታ ጠይቃለሁኝ። እግዚአብሔር የሳምንት ሰው ይበለን። መልካም ጊዜ፣ መልካም